ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ሌላኛውን ጉዳይ እንመልከት። ጁቬንቱስ ትናንትና ምሽት ሁለተኛ ሳምንት የሴሪያ ጨዋታውን አሸንፏል። ይህንን ጉዳይ እንመልከተው። ጁቬንቱስ በአዲስ አሰልጣኝ በአዲስ style ሁለት ተከታታይ የሴሪያ ጨዋታዎችን አሸንፏል። እንመልከተው።
ሁለቱንም ጨዋታዎች 3-0 3-0 ነው ያሸነፈው። በመጀመሪያው ጨዋታ ከ2 ሳምንት በፊት ሰኞ ምሽት ከሴስክ ፋብሪጋዝ ኮሞ ጋር ነበር የተጫወተው። ትላንትና ደግሞ ከሄላስ ቬሮና ጋር ከሜዳ ውጭ ተጫውቶ አሸንፏል። የበለጠ ጥሩ ምስል እናገኛለን እሁድ ከሮማ ጋር ስለሆነ የሚጫወተው በቱሪን። ግን ጥቂት ማንሳት ያለብን ይመስለኛል ከዚህ ሰፋ ያለ ጊዜ ስናገኝ እና የቡድኑ ውጤትም እና style ም እንደዚሁ ከቀጠለ ምንም ጥያቄ የለው መነሳት አለበት። በዚህ ክረምት ነው ከቦሎኛ ኃላፊነቱ ከለቀቀ በኋላ ማክስ አሌግሪን እንዲተካ የተሾመው እና ሜዳ ውስጥም ከሜዳ ውጪም ከፍ ያለ አድናቆት እያገኘ ነው። ባለፉት ጥቂት ዓመታትም እንደዚሁ በተለይ በቦሎኛ፣ ከዚያ በፊት በስፔትሲያ አሰልጣኝነቱ ምልክት እያሳየ ነበር። ያቺን የኮቨርቺያኖ thesis ከሰራበት ጊዜ ጀምሮ፣ ስለ 2-7-2 መናገር ከጀመረበት ጊዜ ጀምሮ ትልቅ አሰልጣኝ ይሆናል የሚል ግምት ነበር። ደግሞ በላማሲያ ነው ያደገው። ስለዚህ እንደ ብዙዎቹ ከላማሲያ ወጥተው ስኬታማ እንደሆኑት አሰልጣኞች እሱም አንድ ቀን ትልቅ አሰልጣኝ ይሆናል የሚል ግምት ነበር። በአንቼሎቲ፣ በጆዜ ሞሪኞ፣ በራይካርድ፣ በጋስፔሪኒ ሰልጥኗል። በክለብ እግር ኳስ በብሔራዊ ቡድንም እንደዚሁ የጣሊያን ብሔራዊ ቡድን አሰልጣኞች አሰልጥነውታል። ስለዚህ ትልቅ አሰልጣኝ ለመሆን የሚያስችል ትጥቅ አለው ተብሎ ይነገር ነበር። አሁን ወደ ዩቬ ሲመጣ ዩቬ ከዚህ በፊት ብዙ ጊዜ እንዳነሳሁት አይምሬ አሸናፊ በመሆኑ የሚታወቅ ነው። የጣሊያኑ ማንቸስተር ዩናይትድ ወይም የጣሊያኑ ባየር ሙኒክ በይው እንደዛ አይነት ነው። ከ style ጋር ሳይሆን በአብዛኛው ድል ከማድረግ ጋር፣ በምንም መንገድ ይሁን ማሸነፍ የሚል mantra የነበረው ነው። ስለዚህ እንደዚህ አይነት ደግሞ የቦሎኛን የመሰለ stylish ቡድን ይዞ የመጣ አሰልጣኝ፣ ለምሳሌ የማክስ አሌግሪ ቡድን ከ50% በታች ነበር ኳስ ይቆጣጠር የነበረው ከቦሎኛ የተሻለ resource እያላቸው የእሱ ቡድን 57% ነበር ኳስ ይቆጣጠር የነበረው። ያ በዩቬንቱስ ባህል ውስጥ የሚሰራ ነው ወይ የሚል አስተያየት ይሰጥበት ነበር። አሁን የሞታን ሞታዚሞ ምናምን የሚሉት ነገር አለ። ልክ እንደ ሳሪዝሞ አይነት የሞታ አጨዋወት ለማለት የሚጠቀሙበት ነው። የመጀመሪያ አካባቢ ያው የዩቬንቱስ ኃላፊነት የመጀመሪያ የትልቅ ክለብ ኃላፊነቱ ይሁን እንጂ በትልልቅ ተጫዋቾች ባሉት የመልበሻ ክፍል ውስጥ አልፎ ያውቃል። 28 ዋንጫ የወሰደ እኮ ነው እንደ ተጫዋች፣ በጣም ስኬታማ ተጫዋች ነው የነበረው። የጆዜ 2009-10 የሶስትዮሽ ባለ ክብር የነበረው ቡድን የ treble አሸናፊ ሲሆን የእሱ ዝውውር ቁልፍ ነበር። በጣም አስፈላጊ ተጫዋቻቸው ነበር። ምንም እንኳ የሞሪኞ እዛ ካምፕ ናው ላይ ደጋፊዎቹን በተለይ ደግሞ ፕሬዚደንቱን ሮዜ ምናምን ያሉበት ቦታ ላይ፣ ላፖርታ ያሉበት ቦታ ላይ ሄደው እየጠቆሙ ደስታቸውን የገለጹበት ያ ጨዋታ ላይ በቀይ ቢወጣም ግን በጣም ወሳኝ ተጫዋች ነበር በዛ የኢንተር ቡድን ውስጥ። በፔዤ፣ በባርሰሎና ራይካርድ በመጣ ሰሞን ሮናልዲኞ፣ ዴኮ፣ ቻቪ አይነት ተጫዋቾች የነበሩበት ቡድን ውስጥም የዛ ቡድን ተጫዋች ነው የነበረው። አሁን እንደሚታየው እንዲህ አይነት የተጫዋችነት ታሪክ ስለነበረው ትንንቅ ውሳኔዎችን የማሳለፍ ችግር የለበትም። ትላንት ለተከታታይ ጨዋታ ዳኒሎን bench አድርጎታል። ያው በአንድ በኩል ዩቬ ያለበትን ወቅታዊ ሁኔታ የሚነግርሽ ነው። የሆነ ጊዜ ቺሮ ፌራራ፣ ሞንቴሮ፣ በቅርብ ጊዜ ቦኑቺ፣ ባርዛሊ እና ኬሊኒ የነበሩት ቡድን ውስጥ የቡድኑ አምበል ዳኒሎ ነው። እሱን ላለማክበር ብዬ አይደለም፣ ግን ዩቬ በቅርብ ዓመታት የነበረበትን ሁኔታ የሚያሳይ ነው። ምክንያቱም ዳኒሎ አይነኬና አምበል ነበር። ሲመጣ ግን እኔ ለሁሉም ሰው ከዜሮ ነው እድል የምሰጠው። በ pre-season ጥሩ ሲጫወት ያየሁት ተጫዋች ካለ፣ በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ ጥሩ ትኩረት የሚስብ እንቅስቃሴ ያደረገ ተጫዋች ካለ በጨዋታው የመጀመሪያ ቀን ስሙ ማንም ይሁን ማን፣ እድሜው ምንም ይሁን ምን አሰልፈዋለሁ ብሎ ቃል ገብቶ ነበር። ስለዚህ ዳኒሎ ምንም እንኳ አማካይ፣ አንድ የቀኝ ተከላካይ፣ አንድ የመሀል ተከላካይ የሆነ ሲጫወት ብዙውን ሰው የዩቬ ቁልፍ ተጫዋች ነው እንዲለው ቢያደርግም ባለፈው ግን ለምሳሌ ሳሙኤል እምባንጉላ የሚባል የ20 ዓመት ተጫዋች ተጠቅሟል። የክንፍ ተጫዋች ነው በእርግጥ ይሄኛው። ትላንትናም ተሰልፏል፣ ተቀይሮ እስኪወጣ አንድ ሰዓት ምናምን ተጫውቷል። ኒኮሎ ሳቮኛ የ21 ዓመት ተጫዋች ነው። ይሄ የዩቬንቱስ next generation የሚባል አለ። ምናልባት የሆነ ጊዜ ስለ አንድሪያ አኜሊ በውለታ ከሚነሱት ነገሮች መካከል አንደኛው የዩቬ በሶስተኛ ዲቪዚዮን የሚፎካከረው ቡድን የተሰጥኦዎች ማፍሪያ ሆኗል። አሁን ይልማዝ፣ ኒኮሎ ፋጂዮሊ፣ እምባንጉላ፣ ወደ አስቶን ቪላ መጥቶ እንደገና ወደ ጣሊያን በውሰት የሄደው ሳሙኤል ኢሊንግ ጁኒዮር፣ እንዲህ እንዲህ አይነት ተጫዋቾች ከዛ ነው የወጡት። ስለዚህ ስለ ስም አይደለም መጀመሪያ እየተጨነቀ ያለው፣ ስለ performance ነው። ለምሳሌ ዱግላስ ሉዊዝ የትላንትናውንም ጨዋታ ያዩ ሰዎች ትላንትም ተቀይሮ ሲገባ አይተነዋል። የባለፈውም ጨዋታ ላይ ተቀይሮ ሲገባ አይተነዋል። ቴውን ኩፕማይነርስ ከሱ በላይ በሆነ የዝውውር ሂሳብ እንደሚዘዋወር እናውቃለን። ግን የእስካሁን የዩቬ ውድ ፈራሚ እሱ ነው። በእነዚህ ጨዋታዎች ላይ አዳዲስ ተጫዋቾች እየቀላቀለ አይደለም። እንዲያውም የባለፈው የኮሞ ጨዋታ ላይ በዩቬ ታሪክ ለአንድ አሸናፊ ቡድን 3 ነጥብ መሰጠት ከጀመረበት ጊዜ ጀምሮ በአማካይ እድሜ ወጣቱ ቡድን የነበረው፣ ወይም በ3 አስርት ዓመታት ውስጥ ማለት ነው፣ ወጣቱ lineup ነው። 24 ዓመት ከ122 ቀን ነበር የቡድኑ አማካይ እድሜ ነበር። ስለዚህ ወጣት ተጫዋቾችን በድፍረት እያሰለፈ ነው። ይሄ ደግሞ የዩቬ በቅርብ ጊዜ አካዳሚው ላይ የሰራው ነገር ተጫዋቾች እያፈራ ስለሆነ ማለት ነው። ዝውውሮች ላይ ትልቅ እጅ፣ ትልቅ ተሳትፎ አለው። የሚመጡ የሚወጡ ተጫዋቾችን በተመለከተ ለምሳሌ ፌዴሪኮ ኪየሳን እንዲወጣ የወሰነው እሱም ነው። ዩቬንቱስ ብቻ አይደለም ወይ ጁንቶሊ ብቻ አይደለም። ራሱም ኪየሳም ሄዶ ፊት ለፊት ለአንተ fair የሚሆነው በእኔ ቡድን ውስጥ ቦታ እንደማይኖርህ መንገር ነው። ጭካኔ ሊያስመስል ይችላል ነገሩ፣ ግን ደግሞ ለአንተ እውነተኛ እየሆንኩ ነው። ጊዜህን እዚህ እንዳታጠፋ። አሁን ወደ ሊቨርፑል እየተባለ ነው፣ ባርሰሎናም ይፈልገዋል። እንዲህ አይነት የሚለቁ የሚመጡ ተጫዋቾችን ወይም ቮይቼ ቼዝኒ አይነት ተጫዋቾች ሲወጡ እሱን ነው እያደረገ ያሉ። በሜዳ ላይ ግን ዋናው ነገር ሜዳ ላይ አይደል ይህ ሁሉ ነገር የሚደረገው። በቀደም ትላንትና ሄላስ ቬሮና ሙከራ ሲያደርግ በሁለቱ ጨዋታዎች 82ኛው ደቂቃ ላይ ነው ዩቬንቱስ ላይ የመጀመሪያው ኢላማውን የጠበቀ ሙከራ የተደረገው። የባለፈው 90 ደቂቃ ላይ አንድም ሙከራ አልተደረገበትም። ትላንትናም ሄላስ ቬሮና በሜዳው ነው ጨዋታውን ያደረገው። በአብዛኛው በአሌግሪ ስር የነበሩ ተጫዋቾችንም ይዞ ነው። 82ኛው ደቂቃ ላይ ነው የመጀመሪያ ሙከራ የተደረገበት። ልክ በቦሎኛ እንዳየነው ተጫዋቾች fixed የሆነ position የላቸውም ወይ ወጥ አላቸው of course፣ ግን ከዞናቸው እየወጡ እንዲጫወቱ የሚፈቅድ አይነት ነው። በጥቂት ሰከንድ ውስጥ ኳስ መልሶ ለመቀማት ይሞክራል። በቀደም ላጋዜታ ዴሎ ስፖርት ከኮሞ ጨዋታ በኋላ 7 ከ10 ነው የሰጠው። በጣም ጥሩ ውጤት ነው ይሄ። በ midfield diamond ነው የሚጫወተው። ካምቢያሶ፣ ይልዲዝ ሁለት ቅይጥ ስምንት ቁጥሮች ባያቸው። ማኑኤል ሎካቴሊም ከአሰልጣኝ አሌግሪ የበለጠ ለሞታ system የሚስማማ ተጫዋች ሆኖ ከአጥቂ ጀርባ፣ ከዱሻን ቭላሆቪች ጀርባ እናየው ነበር። በሱ ጥሩ መጫወት የተነሳ ላጋዜታ ዴሎ ስፖርት በቀደም 8 ከ10 ሰጥቶታል ማለት ነው። ጥሩ መጀመር ጥሩ መጀመር ነው። አሁን የዛሬ 2 ዓመት ዩቬ የመጀመሪያ ጨዋታውን ሳሱዎሎን 3-0 አሸንፎ ጀምሯል። ባለፈው ዓመት ኡዲኔ ላይ ኡዲኔዜን 3-0 እንደዚሁ አሸንፏል። በዚህ ዓመት ኮሞን 3-0 አሸንፎ ጀምሯል። ባለፈው የውድድር ዘመን እኮ በኢንተር እስኪሸነፉ ድረስ ዩቬ ለዋንጫ ተፎካካሪ ይመስል ነበር። ስለዚህ አይሳካለትም ማለት አይደለም፣ ግን ጥሩ መጀመር ፍጻሜውን አይነግረንም። ልዩነቱ ግን ይሄ የረጅሙ ማራቶን የመጀመሪያው ኪሎ ሜትር ስለሆነ መጠበቅ አለብን፣ ማየት አለብን። እንደዚህ በ style በኩል ግን አይገናኝም። ቅድም ከጠቀስኳቸው የሳሱኦሎም የኡዲኔዜም አጨዋወት ጋር። የአሁን የክንፍ ተጫዋቾቻቸው አንዴ ዲማሪያ አንዴ ኪየሳ አስቆጥረው ነበር የጀመሩት። ሁለቱም የማይፈለጉ ተጫዋቾች ሆነዋል እና በሰፊው ሌላ ጊዜ ያነሳዋለሁ፣ ግን ምልክቶቹ ተስፋ የሚሰጡ ናቸው። የክንፍ በአንደኛው የሜዳ ክፍል ላይ በግራ በኩል በአብዛኛው እነ ይልዲዝ ባንጉላ ባሉበት የሜዳው ክፍል ላይ overload ያደርጋል። በ 1v1 ነጻ እንዲሆን ወያ በቀኝ በኩል የተጋጣሚ ቡድን የመስመር ተከላካይ አልፎ መሄድ የሚችልበትን የ dribble አድርጎ ለመሄድ የሚያስችል ነጻነት ይሰጠዋል። ሆን ብለው የሚያደርገው ነገር ነው። የተጫዋቾቹን ዝንባሌ ብቻ፣ ይልዲዝም ባንጉላም ወደ ውስጥ እየሰበሩ መግባት የሚወዱ ተጫዋቾች ስለሆኑ ብቻ ሳይሆን ወያን ነጻ ለማድረግ የሚደረግ ጥረት ነው። ለቡድኑ የማጥቃት ተጫዋቾች በጣም የሚጠቅም ነው። ይሄ sudden verticalization ይባላል። እሱ አሁን እንዲያውም አንድ thesis ኡም እንደሚል value of the ball ነው፣ የኳስ ዋጋ የሚል thesis ነው የሰራው። ኮቨርቺያኖ ውስጥ ነው የተማረው፣ በላማሲያ ውስጥ ነው ያደገው። ስለዚህ ለአሰልጣኝነት ጥሩ ትጥቅ ያለው ነው፣ ቅድም ካነሳኋቸው ትልልቅ አሰልጣኞች ባሻገር እና በተለይ ከኳስ ውጪ በጣም aggressive ቡድን ነው። ሲያስፈልግ ግን የተጋጣሚ ቡድን ኳስ ከቀሙ በኋላ ለምሳሌ ክሎፕን ያደንቃል። ጀርመን 2014 የዓለም ዋንጫን ስትወስድ 22 ጊዜ በሶስተኛ የሜዳ ክፍል ኳስ ቀምተዋል ከአርጀንቲና ጋር በነበር፣ እሱም በጣም ያደንቃል። ስለዚህ የሚፈልገው ምንድን ነው? ያኛው ቡድን ኳስ ባጣ ጊዜ disorganized ስለሆነ ያኔ ነው ማጥቃት ብሎ ያስባል። ስለዚህ ወደ ሌላ የ possession recycle አይደለም የሚገባው፣ የበለጠ እሱ accidental verticalization የሚለው ነገር thesis ኡ ላይ ጽፎ በጣም ቆንጆ thesis ነው የሰራው ለነገሩ ጋዜታ እንዲሁም ባለፈው አትሞት ነበር። ስለዚህ እንዲህ አይነት ተጫዋች ነው።
እንዲህ አይነት አጨዋወት የሚከተል ነው። ሌላ ጊዜ ግን በደንብ እናነሳዋለን። እያንዳንዱ አጨዋወቱ ሊብራራ የሚገባ አይነት የአጨዋወት አይነት ስላለው።